ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬም እንደተለመደው የሀገራችን ኢትዮጵያ አትሌቶች ትላንት ስላካሄዷቸው ውድድሮችና ዛሬ ስለሚደረጉ የሀገራችን አትሌቶች ስለሚሳተፉባቸው የማጣሪያና ፍጻሜ ውድድሮች ልነግራችሁ። በሌላ የኦሎምፒክ መረጃ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ሰብሳቢ አቶ ቢልልኝ መቆያ ኦሎምፒክን በተመለከተ በስፋት የሚታዩ አለመግባባቶች ላይ አስተያየታቸውን ሰጥተዋል። እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ወደ ስፍራው ባቀኑ አመራሮች፣ አትሌቶችና አሰልጣኝ የሚቀርቡበት ቅሬታዎች መቀጠላቸውን ስለ እነዚህ ጉዳዮች እንግዲህ በቆይቴ ሰፋ አድርጌ የምነግራችሁ ይሆናል። እንግዲህ አብራችሁን ቆዩ። ከእናንተ የሚጠበቀው ይህንን channel subscribe በማድረግ፣ ይህንን ቪዲዮ ደግሞ like በማድረግ ለብዙዎች እንዲዳረስ መርዳትና እስከዚህ ቪዲዮ ፍጻሜ ድረስ አብራችሁን መቆየት ብቻ ነው። እንግዲህ በመግቢያዬ እንደነገርኳችሁ ትላንት ሀገራችን ኢትዮጵያ በሴቶች 3000 ሜትር የመሰናክል ማጣሪያ፣ በሴቶች 800 ሜትር ግማሽ ፍጻሜና በወንዶች 1500 ሜትር ግማሽ ፍጻሜ ተወዳድራ ነበር። በመጀመሪያ መነሻዬን የማደርገው ረፋድ 5 ሰዓት ከ5 ሲል የጀመረውን የሴቶች 3000 ሜትር መሰናክል ማጣሪያ ውድድር ነው። በዚህ ውድድር ሀገራችን ኢትዮጵያ በሲምቦ አለሙና በሎሚ ሙለታ ተወክላ የነበረ ሲሆን ሁለቱም አትሌቶች ወደ ፍጻሜው ማለፍ ችለዋል። በሁለተኛ ምድብ ማጣሪያ የተከፈለችው አትሌት ሲምቦ አለሙ 9 ደቂቃ ከ15 ሴኮንድ ከ42 ማይክሮ ሴኮንድ በሆነ ሰዓት ሁለተኛ ደረጃን በመያዝ ነው ወደ ፍጻሜው ያለፈችው። በመጀመሪያው ምድብ የማጣሪያ ውድድር ያደረገችው ሌላኛው አትሌት ሎሚ ሙለታ ደግሞ አምስተኛ ደረጃን በመያዝ ነው ወደ ፍጻሜው መሻገር የቻለችው። የ3000 ሜትር ሴቶች መሰናክል ውድድር ነገ ማክሰኞ ሐምሌ 30 2016 ዓ.ም ምሽት 4 ሰዓት ከ10 ፍጻሜ ውድድሩ የሚደረግ ይሆናል። በፍጻሜውም ውድድር ሀገራችን ኢትዮጵያ በሲምቦ አለሙና በሎሚ ሙለታ የምትወከል ይሆናል። ለአትሌቶቻችን መልካም እድል እንመኛለን። እናንተም መልካም እድል በሏቸው አትሌቶቻችንን በ comment ስፍራው። መቀጠል የማገኘው ምሽት 3 ሰዓት ከ35 የተደረገውን የሴቶች 800 ሜትር የግማሽ ፍጻሜ ውድድር ነው። በዚህ ውድድር ሀገራችን በወርቅነሽ መለሰና በጽጌ ድጉማ ተወክላ የነበረ ሲሆን ሁለቱም አትሌቶች ወደ ፍጻሜው አልፈዋል። በመጀመሪያው ምድብ የነበረችው ወርቅነሽ ውድድሯን 1 ደቂቃ ከ58 ሴኮንድ ከ06 ማይክሮ ሰከንድ በሆነ ሰዓት በሁለተኛ ደረጃነት በመጨረስ ነው ወደ ፍጻሜ ያለፈችው። በሁለተኛው ምድብ ደግሞ የነበረችው ጽጌ ዱጉማ 1 ደቂቃ ከ57 ሴኮንድ ከ47 ማይክሮ ሴኮንድ አንደኛ በመጨረስ ነው ወደ ፍጻሜው የተሻገረችው። ሀገራችንም በፍጻሜው ይወክላሉ እነዚህ ሁለት አትሌቶች። ሌላኛው ደግሞ ምሽት 4 ሰዓት ከ10 የተካሄደውን የወንዶች 1500 ሜትር የግማሽ ፍጻሜ ውድድር ነው። በዚህ ርቀት ሀገራችን በኤርሚያስ ግርማና ሳሙኤል ተፈራ ተወክላ የነበረ ሲሆን ሁለቱም አትሌቶች ወደ ፍጻሜው ሳይሻገሩ ቀርተዋል። በመጀመሪያው ምድብ የነበረው ኤርሚያስ ግርማ 12ኛ ወይም መጨረሻኛ በመውጣት ወድቋል። በሁለተኛ ምድብ ደግሞ የነበረው ሳሙኤል ተፈራ ደግሞ ዘጠነኛ በመውጣት እሱም ወድቋልና ኢትዮጵያ በ1500 ሜትር የወንዶች ፍጻሜ በፓሪሱ ኦሎምፒክ የማትሳተፍ ይሆናል። ምክንያቱም በግማሽ ፍጻሜ የወከሏት ኤርሚያስ ግርማና ሳሙኤል ተፈራ በግማሽ ፍጻሜ በየምድባቸው ዘጠነኛና 12ኛ በመጨረስ እንግዲህ ወድቀዋልና ኢትዮጵያ በ1500 ሜትር የፍጻሜ ውድድር አትካፈልም። በቀጥታ ዛሬ ወደሚደረጉ የፍጻሜና የማጣሪያ ውድድሮች እናልፋለን። በቀዳሚነት የምናገኘው ምሽት 2 ሰዓት ከ4 የሚደረገውን የወንዶች የ3000 ሜትር የመሰናክል ማጣሪያ ውድድር ነው። ሀገራችን በዚህ የማጣሪያ ውድድር በለሜቻ ግርማ፣ ሳሙኤል ፈሪው እና ጌትነት ዋሌ የምትወከል ይሆናል። ለሜቻ ግርማ በዚህ ውድድር የተካነ ኢትዮጵያዊ አትሌት ነው። በውድድሩ የ2020 የቶኪዮ ኦሎምፒክ የብር ሜዳሊያ አሸናፊ ሲሆን በ2019፣ 2022 እና 2023 የዓለም አትሌቲክስ ሻምፒዮና የብር ሜዳሊያዎችን አግኝቷል። ለሜቻ በ2022 የዓለም ቤት ውስጥ ሻምፒዮና በ3000 ሜትር የብር ሜዳሊያ አሸንፏል። ዛሬም በቀላሉ ወደ ፍጻሜ እንደሚሻገር ይጠበቃል። ሳሙኤል ፈሪው በ1500 ሜትር specialize የሆነ ኢትዮጵያዊ የመካከለኛ ርቀት ሯጭ ሲሆን በ18 ዓመቱ የ2018 የዓለም የቤት ውስጥ ሻምፒዮና ሆነ እና በ2022 የዓለም የቤት ውስጥ ሻምፒዮና ላይ ሻምፒዮን በመሆን የክብረ ወሰን ማስመዝገብ ችሏል። ሳሙኤል በ1500 ሜትር የአፍሪካ የቤት ውስጥ ሻምፒዮና ሪከርድ ባለቤት ነው። አሁን ደግሞ በ3000 ሜትር መሰናክል ውድድር የምንጠብቀው አትሌት ነው። ሌላኛው አትሌታችን በዚህ ርቀት የሚሳተፈው ጌትነት ዋሌ ነው። አትሌቱ በዚህ ርቀት በ2020 ቶኪዮ ኦሎምፒክ አራተኛ የወጣ ሲሆን በ2019 እና በ2022ም የዓለም አትሌቲክስ ሻምፒዮና አራተኛ ደረጃ ላይ ሆኖ ጨርሷል። ዛሬም ወደ ፍጻሜው ይሻገራል ብለን እንጠብቃለን። በአጠቃላይ ለሶስቱም አትሌቶቻችን መልካም እድል፣ መልካም ጉዞ ይሁን እያልኩ እድል እንመኛለን። እንግዲህ እናንተም በ comment ስፍራ ላይ ለሶስቱ አትሌቶቻችን ወደ ፍጻሜ እንዲሻገሩ ያላችሁን ሀሳብ፣ አስተያየት፣ መልካም ምኞታችሁን ተመኙላቸው። አትሌቶቻችን እንግዲህ ለሜቻ ግርማ፣ ሳሙኤል ፈሪው፣ ጌትነት ዋሌ እንግዲህ ምሽት 2 ሰዓት ከ4 ሲል የሚጀምረው የወንዶች የ3000 ሜትር የመሰናክል ማጣሪያ ውድድርን ኢትዮጵያን ወክለው የሚወዳደር ይሆናል። የሴቶች ውድድር እንግዲህ እንደምናስታውሰው ከእሁድ ዕለት ነበር እንግዲህ የተካሄደው። እሁድ ዕለት ረፋድ 5 ሰዓት ነበር የተካሄደው። ፍጻሜው ደግሞ ነገ ማለት ማክሰኞ ምሽት ላይ ይካሄዳል። እንግዲህ የወንዶቹ የማጣሪያ ግን ውድድር ዛሬ ነው የሚከናወነው ምሽት 2 ሰዓት ከ4 ደቂቃ እና ለሜቻ ግርማ፣ ሳሙኤል ፈሪው፣ ጌትነት ዋሌ ኢትዮጵያን ይወክላሉ። በተለይ ለሜቻ ግርማና ጌትነት ዋሌ እጅጉኑ እጅጉኑ በዚህ ውድድር ወደ ፍጻሜው አልፈው ከወርቅ እስከ ነሐስ ድረስ ያመጣሉ ተብለው የሚጠበቁ ወሳኝ ወሳኝ አትሌቶች ናቸው። አሁን ደግሞ ዛሬ ወደሚደረጉ ወሳኝ የፍጻሜ ውድድሮች አልፋለሁ። ምሽት 4 ሰዓት ከ10 ሲልም የ5000 ሜትር የሴቶች ፍጻሜ ውድድር ይከናወናል። በዚህ ፍጻሜ ሀገራችን በእጅጋየሁ ታዬ፣ በጉዳፍ ጸጋይና በመዲና ኢሳ የምትወከል ይሆናል። አትሌት ጉዳፍ ጸጋይ በማጣሪያ ውድድሩ 14 ደቂቃ ከ57 ሴኮንድ ከ84 ማይክሮ ሴኮንድ በሆነ ሰዓት አምስተኛ ደረጃን በመያዝ ነው ወደ ፍጻሜው ውድድር ያለፈችው። እጅጋየሁ ታዬ በበኩሏ 14 ደቂቃ ከ57 ሴኮንድ ከ91 ማይክሮ ሰከንድ በሆነ ሰዓት ነው ስድስተኛ ደረጃ በመያዝ ወደ ፍጻሜ ያለፈችው። መዲና ኢሳ ደግሞ 15 ደቂቃ ከ00 ሴኮንድ ከ82 ማይክሮ ሴኮንድ በሆነ ሰዓት ነው ሁለተኛ ደረጃን በመያዝ ወደ ፍጻሜው ያለፈችው። በዚህ ርቀት ለሀገራችን አትሌቶች ፈተና ይሆናሉ ተብሎ የሚጠበቀው ትውልደ ኢትዮጵያዊቷ ኒዘርላንዳዊት ሯጭ ሲፋን ሀሰንና ኬንያዊቷ ኪፒየን ናቸው። ውድድሩ 4 ሰዓት ከ10 ይጀመራል። መልካም እድል አትሌቶቻችን ሜዳሊያ ከብር እስከ ወርቅ ድረስ ይዘውልን እንዲመጡ፣ ከወርቅ፣ ነሐስ፣ ብርን እንግዲህ አረንጓዴ ጎርፍ መዲና ኢሳ፣ ጉዳፍ ጸጋይና እጅጋየሁ ታዬ ምሽት 4 ሰዓት ከ10 በዚህ በ5000 ሜትር የሴቶች ፍጻሜ ውድድር ይወዳደራሉ። ለእነሱ ግን ትልቅ ፈተና ሆነው ይሆናሉ ተብሎ የሚጠበቁት ትውልደ ኢትዮጵያዊቷ ኒዘርላንዳዊቷ ሯጭ ሲፋን ሀሰንና ኬንያዊቷ ኪፒየን ናቸው። እንግዲህ ሁለቱን አትሌቶች ታግለው እነዚህ ሶስት አትሌቶች መዲና ኢሳ፣ ጉዳፍ ጸጋይና እጅጋየሁ ታዬ ምን አይነት ውጤት ያስመለክቱናል የሚለው ይጠበቃል። የሴቶች 800 ሜትር የፍጻሜ ውድድር ዛሬ ምሽት 4 ሰዓት ከ45 ሲካሄድ ሀገራችን በግማሽ ፍጻሜው በተሻገሩት በወርቅነሽ መለሰና ጽጌ ዱጉማ የምትወከል ይሆናል። አትሌቶቹ በዚህ ርቀት ከማጣሪያው እስከ ግማሽ ፍጻሜው አመርቂ ውጤት አሳይተዋል። በዚህም ለዛሬው ፍጻሜ አትሌቶቹ ከ1 እስከ 3 ይወጣሉ ተብለው ቅድመ ግምት ተሰጥቷቸዋል። ሁለቱም እንስቶች መልካም እድል ይግጠማቸው እንላለን። እኛም እንግዲህ ወርቅነሽ መለሰና ጽጌ ዱጉማ 4 ሰዓት ከ45 ዛሬ ምሽት በ800 ሜትር የሴቶች ውድድር ይሳተፋሉና ሁለቱም እንግዲህ ከወርቅ እስከ ብር ድረስ ያገኛሉ ተብሎ ይጠበቃል። ምክንያቱም አመርቂ ውጤት ነው። ከማጣሪያውም ግማሽ ፍጻሜውም፣ በማጣሪያው አንደኛ አንደኛ ነው የወጡት። በግማሽ ፍጻሜውም ደግሞ ጥሩ ደረጃን ይዘው ነው ያጠናቀቁት። ቅድምም በነገርኳችሁ ደቂቃ መሰረት ማለት ነው እና ወርቅነሽ መለሰና ጽጌ ዱጉማ በዚህ ውድድር ይጠበቃሉ። እንግዲህ አትሌቶቹም መልካም እድል ይግጠማቸው ብለናል። ከሩጫ ውድድሮች ስንወጣ ደግሞ የኢትዮጵያ ኦሎምፒክ ኮሚቴ የቴክኒክ ሰብሳቢ አቶ ቢልልኝ መቆያ ኦሎምፒክን በተመለከተ በስፋት በሚታዩ አለመግባባቶች ሕዝባችን አይወዛገብ ሲሉ ተናግረዋል። አቶ ቢልልኝ መቆያ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ ባቀረቡት ቅሬታ ዙሪያ ማብራሪያ ሰጥተው ነበር። አትሌት ገዛኸኝ አበራ ወደ ፓሪስ ከመጀመሪያው ቀን ጀምሮ እንዲመጣ ነው ሁሉ ነገር የተመቻቹለት ሲሉ አቶ ቢልልኝ መቆያ አረጋግጧል።
የይለፍ መግቢያ ጉዳይ እኔን ሳይሆን አቶ ገዛኸኝ ወልዴና ዶክተር ጊዮንን ነው የሚመለከተው ያሉት አቶ ቢልልኝ በእነርሱ አማካኝነት ነው ለማንም የሚቀየረውም የሚስተካከለውም ብለዋል። ባላስፈላጊ ንትርክ የአትሌቶቻችን ስነልቦና መጎዳት የለበትም፣ ሕዝባችንም መወዛገብ፣ መንግስትም መጨነቅ የለበትም ሲሉ አቶ ቢልልኝ ተናግረዋል። አትሌት ገዛኸኝ አበራ የተያዘለት ሆቴል አሁንም ባዶ ነው ያሉት አቶ ቢልልኝ የይለፍ መግቢያውን መነጋገርና ማስተካከል ይችላል ብለዋል። አትሌት ገዛኸኝ አበራ አሁንም ገንዘብ መክፈል የለበትም። እሱ እንዲስተካከልለት ፍላጎት ካለው ከአቶ ገዛኸኝ ወልዴ ጋር ተደዋውሎ ማስተካከል ይችላል። ስራን በጋራ መስራት፣ ችግር ካለ ሲመለሱ መነጋገር ይሻላል ሲሉም አቶ ቢልልኝ ተናግረዋል። ከዚሁ መረጃ ጋር በተያያዘ አትሌት ገዛኸኝ አበራ ስለደረሰበት ነገር አስተያየቱን ሰጥቷል። በአስተያየቱም ከሀገሬ ሕዝብ ከፍተኛ ሞራል ካሳ እፈልጋለሁ። የኔ የሞራል ካሳ ደግሞ ሕዝቡ ከእውነት ጋር ቆሞ የደረሰብኝን የተቀነባበረ ተንኮል እንዲቃወምና ፍትህ እንዲሰጠኝ ሲደረግ ነው ብሏል። አትሌቱ አክሎም አትሌቲክሳችን መጫወቻ መሆን የለበትም፣ ህብረተሰቡም በቃ ሊል ይገባል ሲል አትሌት ገዛኸኝ አበራ ተናግሯል። ገዛኸኝ አበራ አቶ ቢልልኝ መቆያ አትሌትስ ኮርነር ጋር ባደረጉት ቆይታ ያነሷቸው ሀሳቦች ውሸት ነው በማለት ሲያስተባብሉ ኦሎምፒክ ኮሚቴው ተናቦ እንደማይሰራ ማሳያ ነው ብሏል። ወደ መጨረሻው መረጃ ሳልፍ የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ወደ ስፍራው ባቀኑ አመራሮች፣ አትሌቶች እና አሰልጣኝ የሚቀርብበት ቅሬታዎች ቀጥሏል። የ800 ሜትር የዓለም ሻምፒዮናዋ አትሌት ጽጌ ዱጉማ አሰልጣኝ አስቀድሞ የተሰጠው የይለፍ ማለፊያ እንደተሰረዘ ገልጿል። አሰልጣኝ አለሙ ዋቅጅራ የአትሌት ጽጌ ዱጉማ አሰልጣኝ አይደለም ተብያለሁ ሲል ወደ ኢትዮጵያ ተመለስ መባሉን ተናግሯል። አሰልጣኙ በምክንያትነት ያስቀመጠው የአትሌት ሂሩት መሸሻ መቀነስ ተገቢ አይደለም በማለቱ ኦሎምፒክ ኮሚቴው ቂም በቀል ተነሳስቶ ነው ይህንን ያደረገብኝ ብሏል። እንቅስቃሴው መገደቡን የገለጸው አሰልጣኙ የራሱን አትሌት ጽጌ ዱጉማን እንኳን ለማግኘት መከልከሉን አሳውቋል። አለሙ እንዳለው ከጓደኞቼ የይለፍ መግቢያ እየተዋስኩ እገኛለሁ። ምክንያቱም አትሌት ጽጌ የኔ ቅርብ ክትትል እና ድጋፍ ያስፈልጋታል ሲል እንግዲህ አሰልጣኙ ተናግሯል። እንግዲህ የፓሪስ ኦሎምፒክ ያመራው የኢትዮጵያ ኦሎምፒክ ኮሚቴ ወደ ስፍራው ባመሩ አመራሮች እነ ገዛኸኝ አበራን ጨምሮ አትሌቶች እንዲሁም ደግሞ አሁን ላይ አሰልጣኝ የዓለሙ ዋቅጅራ የጽጌ ዱጉማ የ800 ሜትር እንግዲህ ተወዳዳሪ ነች። የእሷ አሰልጣኝ የሆነው አለሙ ዋቅጅራ እንግዲህ እሱም ቅሬታ አቅርቧል። እንግዲህ ወደ ኢትዮጵያ ተመለስ የይለፍ ቃልም ተሰርዟል መባሉን እንግዲህ ተናግሯል። አንተም የእሷ አሰልጣኝ አይደለም ስባል ነው እንግዲህ ተብያለሁ እንግዲህ ነው ያለውና አለሙ ዋቅጅራ ላይም እንደዚህ ደርሷልና የፓሪስ ኦሎምፒክ እንግዲህ አሁንም እንግዲህ እየተነሱበት ያለው የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ያመራው የኢትዮጵያ ኦሎምፒክ ኮሚቴ አሁንም የተለያዩ ቅሬታዎች ከአመራሮቹ፣ ከአትሌቶችና ከአሰልጣኞች ወደ ስፍራው ካመሩ አመራሮች፣ አትሌቶችና አሰልጣኞች የተለያየ ቅሬታዎች እየቀረቡበት ይገኛል። ከአመራሮች እንግዲህ በቀዳሚነት ቅድምም እንዳነገርኳችሁ የአትሌት ገዛኸኝ አበራ ይጠቀሳል። አሁን ደግሞ ከአሰልጣኝ የጽጌ ዱጉማ ዋና አሰልጣኝ ሆነው አለሙ ዋቅጅራ ነው። እሱም እንግዲህ ወደ ኢትዮጵያ ተመለስ፣ አንተ የአሰልጣኝ አይደለም የጽጌ ዱጉማ ወደ ኢትዮጵያ ተመለስ መባሉን እንግዲህ ገልጿል። እሱም እንዳለው የኔ ቅርብ ድጋፍ ያስፈልጋታል ጽጌ ዱጉማና የኔ ቅርብ ድጋፍ ስለሚያስፈልጋት እሷን መከታተል አለብኝ። ስለዚህ ከጓደኞቼ የይለፍ ቃል የተቀበልኩ እሷን ለማግኘት እየጣርኩ ነው ብሏል። እንግዲህ እስካሁን ስለ ፓሪስ ኦሎምፒክ መረጃዎች አጋራኋችሁ። እናንተም ሀሳብ አስተያየታችሁን በ comment አስፍሩልኝ። ቻናሉንም subscribe ማድረግ አትርሱ። አትሌቶቻችንም መልካም እድል ይግጠማቸው እያልኩ ተሰናበትኩ። በቀጣይ እስከምንገናኝ ሰላም።